የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛ ነው እየተከታተላችሁ የምትገኙት። ከእንግዳ ጋር ተመልሼ መጥቻለሁ። እንግዳችን ማናት? ከየት ነው የመጣችሁ? ለምንድን ነው የመጣችሁ? ከእሷ እንሰማለን፣ እንተዋወቃታለን፣ ገጠመኝና ታሪኳን እንሰማለን። ቆንጆ ቆይታ ይኖረናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ነሽ?
አለን አልሐምዱሊላህ።
እንኳን ደህና መጣሽ። ስለመጣሽ በጣም ደስ ብሎኛል።
እንኳን ደህና ጠበቃችሁ።
ከየት ነው የመጣሽው? እንዳልኩት መግቢያ ላይ ኢትዮጵያዊ አይደለሽም። በዜግነት ከመጣሽ በኋላ ያው ተዋህደሽ እኛን መስለሽ እየኖርሽ ነው ያለሽው እና ከየት ነው የመጣሽው? የመጣሽበትን አጋጣሚ ጭምር ከስምሽ ጀምረሽ እስኪ እንተዋወቅ።
ስሜ ብትሳም ካልድ፣ የመጣሁት ከየመን ነኝ። 9 አመቴ ነው። ሳምንት ሆነኝ 9 ከገባው።
አንድ ሳምንት ሞላሽ?
አዎ፣ 9 አመት።
አመትሽን ካስቆጠርሽ።
አዎ። የሶስት ልጆች እናት ነኝ።
ማሻአላ። ኢትዮጵያን የተወለዱት ሶስቱ ልጆች?
No፣ የመን ነው ሁለቱ የተወለዱት፣ አንዷ እዚህ ነው የተወለደች።
ማሻአላ።
Already እዚህ የተወለደች ስሟ ሳንዲ ናት። ኮረሪማ ትባላል።
ኮረሪማ?
አዎ። እዚህ በጦርነት ነው የመጣሁት።
ለምን አልሻት ኮረሪማ?
በቃ ብዙ ወሰደች፣ ከኢትዮጵያ ሰዎች ብዙ ወሰደች። ንግግሯ በጣም በጣም ትችላል፣ ሁሉ ነገር ትችልበታል።
ቅመም ሆነች።
ቦታው ያለችበት መስላ ነው የምትኖረው ሁሌ። እኔ አሁን የትም ቦታ ባስቀምጣት ሳንዲ ተመልሼ ከ normal ኡ ህዝብ ጋር በቃ አንድ ሆና ነው የምታያት።
ማሻአላ።
እንጀራ የሚበሉ ከሆነ እንጀራ አጨማልቃ ነው የምትበላው። ሩዝ የሚበሉ ከሆነ ከሩዙም ጋር ገብታ ነው የምትበላው። ለዚህ ነው ኮረሪማ ያልኳት።
ማሻአላ።
እዚህ የተወለደች፣ እዛ የተወለዱት እንደዛ active አይደሉም፣ ፈሪ ናቸው ትንሽ። ሳራ ናት ከሰው ጋር እንደዚህ ለማውራትም ራሱ በጣም ትፈራል። ሳሚዬ አሁን አሁኑ ነው በቃ እንደ ከልጆቹ ጋር ከተቀራረበ በኋላ፣ ቋንቋ በደንብ ከቻሉ በኋላ ነው መቅረብ የጀመረው። ትልቋ በቃ ምንም ወደዛ የየመን ባህል ነው ይዛ ነው የኖረችው።
ስንት አመቷ ነው ትልቋ?
16፣ 16፣ ወንዱ 10 አመት፣ ሳንዲ 5 አመቷ ነው። እዚህ ነው የወለድኳት።
ኮረሪማ።
ኮረሪማ።
ስንት አመቷ ነው?
5።
ማሻአላ። ጣዕሙ ራሱ ልዩ ነው እኮ ኮረሪማ።
ለዛ ነው ያጣፍጣል፣ የሚያቃጥልም taste ም አለው። የእሷ ለዛ ነው።
ታናድድሻለች?
መናደድ የእውነት የሚገርምሽ ነገር ወላሂ ሳንዲ ከወለድኳት ጀምሮ አንድ ቀን መትቻት አላቅም። አንድ ቀን ብቻ ነው የመታዋት። የዛም ቀን በጣም ቅር ብሎኝ ሳምንት ሙሉ ከውስጤ አልወጣም ያለኝ ነው። ብታያት በጣም ቀጭን ናት። ምግብ አልኩሽ ከሁሉ ተመሳስላ ስለምትበላ ስለምትጠጣ ንግግሯ ያሳዝናል። ብዙ ነገር እንደ ወንድሞቿ አሟልቼ ስላልሰጠዋት ብዬ ነው የማስበው አንዳንድ ጊዜ። ለምን እዚህ ስለተወለደች በሕክምናውም ስወልዳት።
የት ነበር የወለድሻት?
ይሄ ምንድን ነው already እርጉዝ ሆኜ ያልዞርኩት ሐኪም ቤት የለም። የኢትዮጵያ ሐኪም ቤት ሙሉ አየሁት ከተባለ በሳንዲ እርጉዝ ሆኜ ነው።
ለምንድን ነው፣ ታመሽ ነበር?
አንደኛ እሱ ነው። ሁለተኛ ነገር የኔ እርግዝና በጣም የሚያስጠላ ነገር ሰው ማየት አልፈልግም። ሶስተኛ ነገር ሐኪም በትክክል የሚነግርሽ የለም። ሐኪም ቤት ትገቢያለሽ። ዛሬ አንድ ሐኪም ነው እንደዚህ እንደዚህ ምርመራ አድርጊ ይልሻል። ነገ ምርመራው ይዘሽ ስትሄጂ ሌላ ሐኪም ነው።
ተቀይሮ ይጠብቅሻል።
ምን አይነት አሰራር ነው? እሺ ያ ሐኪሙ order ምርመራው መቀበል ካልቻለ ማን ጋር ነው ላሳየው? የሐኪሙ አዲሱ ጋር ስትሄጂ ሌላ ምርመራ ያዝብሻል። ለዚህ ያልገባውበት ሐኪም ቤት የለም። አራተኛ እርግዝና ስለነበረ ነው የሳንዲ ትሞቻለሽ ብሎኝ ነው ደንግጬ እንደዚህ ያየሁት። ሐኪሙ ራሱ ለምን ምን ያሞተኝ ለምን አማርኛውም እንደዚህ ቅልጥፍና አልነበረ። ደነገጥኩት። ከዛ አስበሽዋል፣ የሰው ብዛት እዛ ሐኪም ቤት ውስጥ በመከራ ነው የምትደርሺው። ያስገባኝ አንድ ሐኪም ነው፣ ለእኔ አዝኖ ነው ሲያስለኝ መድኃኒት ሚኖርም አልመሰለኝ ነበረ። ሲያየኝ ያ ሐኪም አዘነልኝ። ሌላ የወለደች የመኒ ስደተኛ ነበረች እዛ ኦፕራሲዮን አድርጋ ሳስል ሰማኝ። ሮጦ መጣ። ለምንድን ነው እንደዚህ የምታስይ? ይቅርታ በለኝ ሐኪም የላችሁም እዚህ አገር ብያለሁ። አየኝ እንደዚህ አዘነ። ከዛ እንዴ አለን እናሳክምሻል አለኝ። እሺ አሳክመኝ ደስ ነው የሚለኝ አልኩት።
ከዛ ሐኪም ቤት ግቢ ምናምን እንደዚህ አድርጌ ካርድ የለሽም አለችን። ትልልቅ ሴቶች ክብር አላችሁ already እዚህ ብቻ ትልልቅ ሴቶች ብዙ ሸክም ተሸክማ እንደኖረች እዛም ደረጃ ስትደርስ ብዙ ነገር አሳልፋ ይሆናል። የሚያሳዝን part ሐኪም ቤት ስትገቢ በተለይ የመንግስት ሐኪም ቤት ትልልቅ እናቶች ነው ያሉት። ተበሳሽታ ይሆናል ከቤቷ፣ ተናዳ ይሆናል ከአለቃዋ፣ አናቅም። ሁሌ ተኮሳትሮ ነው የሚያባርሩሽ። ካርድ የለሽም ምናምን ሊያስረዱሽ ራሱ ዝግጁ አይደሉም።
በጣም ብዙ ሰው ነው የሚያስተናግዱት ግን ቀኑን ሙሉ።
እሱ ነው እኔም የማልፈርድባችሁ በዛ ነው። ብቻ የሁሉ ሰው case አውቆ ይስሩ ማለትም አይደለም። ከአንድ ቃል አለች እዚህ፣ ከፊት ፊቱ ፊቱ ነው።
ፊቱ
ተረዳሽን አይደለም? እኔ አሁን የዛ ጊዜ እናት የለም፣ እህት የለም፣ ዘመድ የለኝ፣ ጎረቤቱም ርቄ ነው የተቀመጥኩት። የዛ እርጉዝ የሆንኩበት ከሰው አልናገርም፣ አልበላም፣ አልጠጣም። ቢያንስ ሕክምና የሚሄድበት ቦታ ደህና ነገር ማየት አለ።
መልካም የሆነ ፈገግታ።
Thank you። ይሄ ነገር አላየሁትም ከዛ ሐኪም ውጪ። ከዛ አይዞሽ ብሎኝ ሄዶ ራሱ ልጄ ናት ካርድ ክፈቹላት አለ። ካርድ ከፈተልኝ። ሐቂቃ ወላሂ የእሱ ውለታው እንግዲህ አላህ ይስጠው። ሙስሊምም አይደለም ሰውየው፣ ክርስቲያን ነው። ከራሴ እስከ ጥፍር እግሬ ሙሉ ምርመራ አረገልኝ። ሙሉ ምርመራ ፋይሉ ከፈተልኝ፣ አንድም ብርም ሳልከፍል ማለት ነው። እሱ የከፈለልኝ ጨርሼ መድኃኒቱ ሰጥቶኝ ያ ሰዓሉ የያዘኝ ቆሟል ቀጥ ብሎ። ከዛ የምትወልጅበት ሰዓትም እኔም አለሁልሽ። የአጋጣሚ የኔ የምከታተልበት ቀን እዛ ሄጄ ሐኪም ቤት ካርዱ አሳይቻት ግቢ በቃ እሺ ምናምን ተብዬ ገባው ቁጭ አልኩት። ግቢ አሁን ወደ ምንድን ነው የሚባለው ድንገተኛ አለችኝ።
ድንገተኛ ክፍል።
የምን ድንገተኛ አልኳት። ምን ገና ነኝ እኔ የቆጠርኩት ገና ነኝ። አራራ ትወልጃለሽ አንቺ አራተኛ እርግዝሽ ምናምን ኦፕራሲዮን ነው፣ እንዴት ነው ትቀልጃለሽ ምናምን በቃ ማውራት ጠፋብኝ።
ምጥሽን መጠበቅ አልቻሉም።
የለም ምጥ የለም ምንም። እኔ እየተከታተልኩ ነው normal ማውራት አልቻልኩም። አየዋት። ከዛ ማወራው ነገር ጠፋኝ፣ አማርኛም ጠፋ ጠፋ ጠፋ። እንዴት ليش ምናምን ያልኳት፣ ኧረ እባክሽ ወደዛ የራስሽ ቋንቋ ሰባብረሽ ለምን ታወሪያለሽ አለች። አየዋት፣ ምንም አላወራውም። አንዱ ጓደኛ አለችን፣ ደወልኩላት፣ ድረሽልኝ ብቻ ነው ይሄ ቀን ነው ያልኳት። ምን ሆነሽ ነው? ድረሽልኝ ሊገሉኝ ነው።
ያለሽበትን ቦታ ነገርሻት።
ከዛ አየሁት፣ ምንም ማየት አልቻልኩም። ሬሳ ሲወጣ አይቻለሁ። ያ ሬሳው ሲወጣ ፋይሉ በእጄ ነው የኔ ፋይል ጥቅልል አድርጌ ቦርሳዬ ውስጥ አረኩት። ነካው።
የወጣሽ?
ጠፋው፣ ከሐኪም ቤት ወጣው። እነሱ የሚያዘጋጁኝ ሊያስወለዱኝ ነው። እኔ እንዴ ያው ገና ነኝ፣ ገና ልጄ ገና ነው ጊዜ።
ኦፕራሲዮን ሊያደርጉሽ ነበር። ስንት ወርሽ ነበር?
ገና 8 ወር መጀመሪያ ነው። ብል ብል የሚሰማሽ የለም። እሱ ስህተት እኔም ጋር አይደለም እነሱም ጋር አይደለም። ስህተቱ ሐኪሙ በየቀን ሲቀያየር፣ ተረዳሽ አይደለም? ፋይሉ ላይም ቢጻፍ አንድ ሐኪም በእኔ አንድ ወር አንድ ሐኪም እዛ ቦታ ተመድቦ ቢሰራ ይሻላል። አንድ ወር ተይው፣ አንድ ሳምንት ተመድቦ ያ ሐኪም አንድ ሳምንት የፈለከ ነገር ማዘዝ ትችላል። በሳምንት ውስጥ ምርመራ ምናምን ታቀርብለታል። ችግሩ ሐኪሙ በየቀን መቀያየሩ ነው። ፋይሉ ሰርቄ ነው የወጣ።
የት ሄድሽ ከዛ?
ከዛ በቃ ቤት የኔ ጓደኛ ወሰደችኝ። ገባው ቤቴ ቀስ ያን አይዞሽ በርቺ ምናምን አለችኝ። ፋይሉ አስቀመጠችው። እሷ ትንሽ አቅም ስላላት ነው ያለችን። ይሄ ቦሌ በጸጋ ሐኪም ቤት እዛ ወሰደችኝ።
የግል ሆስፒታል ወሰደችሽ?
አዎ። ከዛ በኋላ እዛም የፈራሁት ነው። ምርመራ ምናምን አረገልኝ። ኧረ ሂጂ ወደ ቤትሽ ገና ነሽ አለኝ። ከዛ ቀን ወሰነልኝ። በ October 1 ነበረ ጠዋት ነው ያለኝ። ልጆቼ ትምህርት ቤት አስገብቼ አባድር ተክለ ሃይማኖት ነው የሚማሩ ነበረ የዛ ጊዜ። እነሱ ትምህርት ቤት አስገብቼ ቦርሳ ይዤ ወደ ኦፕራሲዮን የሄድኩት።
ኮሮሪማ ተወለደች።
በኦፕራሲዮን አዋለዱሽ?
አዎ፣ በኦፕራሲዮን ነው የምወልደው። እኔም ስነግራችሁ
ሌላ ጊዜም ሌሎቹንም ልጆች?
አዎ፣ ሶስቱ ከዚህ በፊት የወለድኩት ኦፕራሲዮን ነው። አራተኛ የሆነች ኮሮሪማ እዚህ በኦፕራሲዮን ነው።
ማሻአላህ።
አልሐምዱሊላህ በሰላም ተገላገልኩት።
አላህ ያሳድጋት። ማሻአላህ። ወደ ኢትዮጵያ የመጣሽበትን አጋጣሚ እስኪ አጫውቺኝ። የመን ምን ነበር? ምን ላይ ነበርሽ?
የመን የሰርግ መዘጋጃ ቢሮ ነበረኝ። ደህና ኖሮ እኖር አልነበረ፣ ምንም አንልም፣ ይሻላል ከቤተሰብ መሀል ሆነሽ ምናምን። በአጋጣሚ
ንገሪን እስኪ ስለ ቤተሰቦችሽ ንገሪን።
እና ቤታችን ውስጥ 10 ነን። ሰባት ሴት ሶስት ወንድ ነን። የአባቴ ቤት በጣም ትልቅ ቤት ነው። ለአባቴ ሁለተኛ ልጁ ነኝ። ትዳር ይዤ ወደ ሌላ አካባቢ እንደማንም ሴት እኖራለሁ ነበረ። ሳርዬ ወልጃት ነው። ከሳርዬ በኋላ አንድ ልጅ አርግዤ የሞተልኝ የጦርነቱ አክቱ ውስጥ ነው የነበረ። እኔ የምኖርበት አካባቢ የነበረ ይሄ መጀመሪያው ረብሻ የተነሳበት ነው። اعتصام ያደረጉበት አካባቢ ነው። ይሄ ከሑቲ ከሸሪዓ ከምናምን የተለየ አካሎች እዛ ድንኳን ደኩኖ የሚቀመጡት በሬ ፊት ለፊት ነበረ። እሱ ነው። ከዛ ሲብስብን ኬዞቹ ይለያል ምናምን፣ ያን አንድ አመት ከምናምን 2 አመት ኖር ያለው። ከዛ ልጄ ወልጅ ያለው ሳሚዬ አልቻልኩም። ብዙ ነገሮች መጣብኝ፣ አልቻልኩም። ወጣን። ስንወጣ በባህር ወጣለሁ ብዬ አስቤያለሁ። ለቤተሰብም ራሱ አልተናገርኩም። ፓስፖርት አውጥተን ሁሉ ነገር ጨራርሼ የሐቂቃው ማለት በሬ ብቻ ዝግት አርጌ አንድ ነገር እንደዚህ አንድ ነገር ሳላነሳ ከቤቴ ቁልፍ ለጎረቤት አስቀመጥኩት። ከዛ ለእናቴ የደወልኩላት፣ በቃ ማማ ልወጣ ነው ከየመን።
የት መሄድ አስበሽ ነው?
የትም ብቻ ልውጣ፣ መጀመሪያ ልውጣ ነው።
ስለ መውጣት እንጂ ወዴት እንደምትሄጂ የለሽም።
ምንም። እኔም ወደ ኢትዮጵያ እመጣለሁ ብዬ አላሰብኩም ነበረ። ልውጣ ብዬ ሳምጡት ይጠባል ነበረ። ገና የወራት ልጅ ነው። ሳርዬ ገና የ8 አመት ልጅ ናት ነበረች። እንደውም ተናዳ ነው ሳራ፣ የት ነው የምትወስጂኝ አለች። የኔ መኝታ ቤት የኔ አንዳንድ ህፃን የሚያዙበት ነገሮች አለ። ሳራ በብርድ ልብሷ ነው የምትያዘው። ይሄ የፉላ ብርድ ልብስ አለ ምናምን አይደለም። ጀዳ ጋር የምንሄድ ከሆነ የኔ ብርድ ልብስ ይዘን እንሂድ፣ የትም ቦታ ብንሄድ የኔ ብርድ ልብስ አምጪው ለብሼው።
አያቶቻቸው ጋር መሄዱ መስሏታል።
አዎ፣ አይ ሌላ ቦታ ነው የምንሄደው። የት ነው የምንሄደው? የተሻለ ኑሮ ነው የምንኖረው ብዬ ነው የማስበው። እና ማማ ምናምን ብዬ አሳምናችሁ ወጣን። የመጣን በመኪና ምናምን ተጓዘን ብዙ ማለት ከሰንዓ ወደ ሑዴይዳ፣ ከሑዴይዳ ወደ መኻ። ከዛ ወላሂ እኔ ባህር በህይወቴ ማለት
ለመዝናናትም ሄደሽ አታውቂም?
እንዴ ምንም አልወድም። ሲጀመር ባህር አልወድም እኔ ምንም። የሄድኩት ለመዝናናት ልክ ሙሽራ እንደነበርኩ ነው። ከዛ ስንሄድ ሳየው ባህሩ ልትውጠኝ ነው ወይ ምናምን ያናገርኩት ነው። በጣም የሚያስፈራ ስሜት ነው። እናቴ ሐኪም ቤት ገባች ከድንጋጤው ጋር፣ አባቴም ተናዷል።
ሰሙ በባህር ልትሄጂ እንደሆነ።
አዋ፣ የልጆቹ አባት ቤተሰቡ ሲሰሙት ምን አስባችኋል? ምን አስባችኋል? ዳቦና ውሃ በልተን ብንሞት መሞት ከሆነ ሁላችን አንድ ላይ እንሞት።
አባታቸው አልደገፈሽም መሄድሽን?
በቃ ምንም አልተቃወመም፣ አልደገፈም፣ አልተቃወመም። በቃ እሺ ተባብለን ዝም አልኩት። መጨረሻ ላይ ስልኬ ዘጋሁት። ገባን ባህር ውስጥ መርከቡ ውስጥ ያሳዩን ሌላ መርከብ ነው። በዛ ነው የምትሄዱ አሉ። ቤት ይመስላል። በቃ በሞራል
ምቾት ያለው አሞናድሎ የሚያደርስ ይመስላል።
በቃ energy ይዘሽ ስትሄጂ እንዴት ነው? አይ አልሐምዱሊላህ እንኳን በዚህ ሆኗል ምናምን ብዬ ለካ ያ ዝም ብሎ የቆመ ነው። ስንደርስ በግና ሽንኩርት የጫነ መርከብ የለም። አማራጭ የለሽም። ልመለስ ካልኩት የት ነው?
አንድ ጊዜ ሄጃለሁ ብለሻል። ቤተሰብም
አንዴ ወጣው። አላህ ለእኔ ያለው ያርግልኝ ብያለሁ። ገባን። ስንገባ ወደዛ በቃ መርከቡ ውስጥ ስትገቢ እንግዲህ ለመውጣቱ ራሱ መመለስ ማልፈልገው ነገር ያ part ነው። ስወጣ እግሬ እየተንቀጠቀጠ ነው። ልጄ በዚህ ይዣለሁ ሳም ማለት ሳንዲ በእጄ እንዳለ ይዛት ሳራ ይሄ ነው እንጨቷ፣ ይሄ እንጨት ነው፣ ይሄ ያህል እንጨት ነው። በሱ እንደማን
የሚጠባው ህፃን ስንት አመቱ ነው?
ሳሚ ወሮች ናቸው። የአንድ 9 ወር የአንድ አመት ነው፣ ወሮች ናቸው። ብቻ በጣም አይራመድም። እንደዛ ነበረ። ያ እንጨቱ ላይ ወጣን ገባው ልጄ እስከሚያደርሱልኝ አቅፊያት በቃ ቁጭ።
የት እንደምትሄጂ አወቅሽ? የት እንደሚወስዷችሁ?
መነሻዋ ከመኻ ወደ ጀቡቲ ነው። ከዛ በቃ ጀመርን ጉዞ። በጀመርንበት ውሃው እንደዚህ ከታች ታያለሽ። መርከቡ ውስጥ እንደዚህ ውሃው
ባህሩ ማለት ነው።
ብስሚላ የዛ ቀን ራሱ በቃ ሐፍዝ የሆንኩት የዛ ቀን ነው ማለት ነው የምችለው።
የምታውቂውን የቁርአን አያ በሙሉ ቀራሽ።
ዱዓ ያላረኩት ዱዓዎቹ የለም የዛ ቀን ነው። Anyway ሄድን ጀቡቲ። ወደ ጀቡቲ ሳትደርሺ ኡቡኽ የሚባል አለ። እዛ ያዙን። ሲይዙን መግባት አትችሉም።
ድንበር ጠባቂዎች።
መግባት አይቻልም። የመኒዎቹ ካምፕ ውስጥ ነው የሚገቡት። ጀቡቲ ሲደርሱት ነጻነት የላቸውም። ደነገጥኩት። ሙቀቱ ተይ ልጆቼ በከነቴራ ነበረ ቁጭ ያረኳቸው። አይ አልፋለሁ እልህ ተይዥ አታልፊም፣ እንደውም አንቺ የመኒ አትመስይም አለኝ። አዎ የመኒ አይደለሁም።
መልክሽ እኮ እኔ ራሴ አሁን ነው እንደዚህ የሆነው ወይስ መጀመሪያም ብዬ እያሰብኩ ነበር።
እንደዚህ በጣም አልነበረም። ብቻ አላህ ምክንያት አለው።
ወደኛ color እየተቀላቀልሽ ነው።
አንቺ የሚገርምሽ ነገር የመኑም ውስጥ ራሱ ከቤታችን ውስጥ እኔ ነው ለየት ያልኩት። አላህ አውቆ ነው የፈጠረኝ ለዚህ ልመጣ ነው ማለት ነው አልኩት። ብዙ ጊዜ ማስበው እሱ ነው። መልኬ እንደዚህ ያደረገው ኢትዮጵያ ውስጥ እንደሚያኖረኝ ብሎ ነው ያሰበው ነው። Ready በቃ አይ የመኒ አይደለም፣ እንደውም ፓስፖርት አውቄ ነው ያወጣሁት አልኩት። አይቻልም አለኝ። እንዴት አይቻልም? እኔ ሀበሻ ነኝ አልኩት። ምን እንደሆነ ሀበሻ እንዳትጠይቂኝ።
የምታውቂው ነገር የለም።
ሀበሻ ሰዎች ነበሩ በይው አሉኝ። እንደውም ሀበሻ ነኝ የመኒ አይደለም፣ ልጆቼ ለማትረፍ ነው የወጣሁት። በይው ድርቅ ብዬ እንዳለ ወደ ካምፕ ወሰዳችሁ።
አንቺ ስትቀሪ
እንዳለ የመኒ የሆኑት ሰዎች ወደ ካምፕ ነው የወሰዳችሁ። ኡቡኽ እኔ አልወሰደኝ፣ ድርቅ አልኩት። እንደውም እንደዚህ አጭበርብሬ ነው ኤምባሲ እዛ እየጠበቀኝ ነው። ምን እንደሆነ ኤምባሲ እንዳትጠይቅ ራሱ አላቅም። ወዴት ነው የምሄደው አላቅም። Anyway አለፍን፣ ገባን ጀቡቲ። ጀቡቲ ስንገባ የኔ ፓስፖርት አይቷል፣ አሰሩን። እዛ ሚና ውስጥ ታስረናል። 21 ቀን 28 ቀን ጀቡቲ ውስጥ በጣም ተንከራተትኩት። በቃ አስፋልቱ ላይ ነው፣ ምግብ ሲመጣልሽ በቁጥር ነው፣ ውሃ ጨው ነው ሲሰጥ፣ ብዙ ነገሮች ብዙ ነገሮች። ወይኔ ያልኩት ሁሌ ሁሌ የሚጸጽተኝ ነበረ። በ28ቱ ቀን የሳራ ቃል ነው። ማማ የኔ አልጋ ለምን ተዋለው? ማማ የኔ ብርድ ልብስ ነው፣ ለምንድን ነው የምትለዩን? እና ብንሞትም እና ምናምን ያለችን ሁሌ ከውስጥ የሚበላኝ እሱ ነው። ነይ ምናምን ብዬ የእናት ኃላፊና ሲቆጣሽ ምናምን እንዴት ነው እሱ ነው። በቃ እንዴት ላውጣ ልጆቼ ከዛ ቦታ ወዴት ነው የምንሄደው አላቅም። ሁለተኛ እርምጃ ወደ ኢትዮጵያ ለመሄድ አሰብኩት፣ ተሯሯጥኩት። አሁን
ሀበሻ ነኝ ካልሽ ወዲህማ ሀበሻ ነው እንጂ መምጣት የት ትሄጃለሽ?
የት አለ? የት አለ? ማን ይሰማሻል? ያለኝ document የኔ የመኔ የኦሮምና አማርኛ ምንም ምንም ዚሮ ነበርኩት። የዛ ስልክ ለመደወል ስንት ፍራንክ ከፍለሽ ነው የምትደውይ? ለቤተሰብ ደረስን በሰላም ማለት ራሱ ትልቅ
ይዘሽ የወጣሽው ገንዘብ የለም።
ኧረ አንቺ ዜሮ ነው የምትመለሽ። ብስምላህ እዛ የመንገድ የሚያሳልፍሽ እዛ ምናምን በጣም ስቃይ ነው። ሰው ቀላል ሰው ቀላል ይመስለዋል።
በየኬላው እየሰጠሽ ነው የምታልፊው።
መሰደት በጣም ስደት ማለት ልሞት ብለሽ ነው የምትወጪ። አላህ ጊዜሽ ካልሆነ በስተቀር ነው የሚያሳልፍሽ። መሞት ከባድ ነው። ባህር ቀልድ አይደለም። ባህር ገባሽ ማለት ከላይ ሰማይ ነው፣ ከታች ውሃ ነው። የት ነው ያለሽ? የት ነው የምትሄጂው? አታውቂም። ውሸታም ነው የሚልሽ። አረ ደርሳለሁ፣ እንደዚህ አረጋለሁ። ውሸታም ነው። እንደዚህ አከሌ ነው የሚያደርሰኝ፣ እንደዚህ ውሸት ነው፣ ውሸት ነው። ባህር ውስጥ ነፍሴ ነፍሴ ብቻ ናት። ነፍሴ ሁሉ ሰው የነፍሱ ብቻ ነው የሚያስበው። ቢያንስ እናት ናት ለልጆቿ እንደዚህ ጥብቅ አርጋ ምናምን ልታሳልፍ የምትችለው። ሁሉ ከእናት ጋር አይደለም የሚወጣው፣ ወጣት ይበዛል። ከዛ በቃ ብዙ ችግር ነው ባህሩ ላይ። ውሸታም ነው የሚልሽ፣ ደህና መንገድ ነው እንደዚህ አከሌ ደላላ ነው አከሌ ምናምን ነው።
ልክ ከዚህ እንደሄድሽ ቀጣይ የምታርፊበት ሀገር ላይ የሚቀበልሽ ሰው አዘጋጅቻለሁ ይልሻል።
እንዴ ውሸታም ናችሁ።
አምነሽ እንድትሄጂ።
እኔም እንደዚህ ተብዬ ነው ከሀገሬ የወጣሁት። አስበሻል? እኔ ከየመን የወጣሁት እዛ የሚቀበልሽ አካል አለ ተብያለሁ። ታይ የሚቀበልሽ አካል የሚቀበልሽ መንግስትም አልነበረም የዛ ጊዜ።
በእርግጥ ዛሬ እንግዳ አድርጌ ስጋብዝሽ ይሄን የምስክርነት ቃልሽን እንድትሰጪ ነው። አይተሸዋል፣ በባህር ተጉዘሻል፣ ስደት ምን እንደሚመስል መልኩን አይተሸዋል። ስለዚህ ከአንቺ በላይ ምስክር ኬትም ሊመጣ አይችልም በሚል ነው የጋበዝኩሽ እና ኢትዮጵያ የገባሽበትን ደግሞ አጋጣሚ እስኪ ንገሪኝ። እንዴት አልፈሽ ገባሽ? Finally እንዴት ደረሽ?
ኢትዮጵያ አልኩሽ ብሩም አልቆ ነበረ። በጅቡቲ ውስጥ ብዙ ውጣ ውረድ አሳልፈናል። በዛ በአጋጣሚ የመንግስት ኮንቴነር ይሄ የሚጭኑት ሰዎች አሉ፣ ሾፌሮቹ፣ ከነሱ ጋር ሄጄ ለመንኩት።
ኮንቴነር ላይ ለመጫን?
ኮንቴነር ውስጥ አስበሻል?
ከሁለቱ ህጻናት ልጆች ጋር።
እና ከአባታቸው ጋር። ከዛ ሰውየው አይቶን አዘነ። አይዞሽ እህቴ አለሁልሽ። ይሄ ያሳየኝ አንድ ነገር ነው። አንድ መልእክት ናት እሷ ያሳየችን። ኢትዮጵያ ደግ ህዝብ ነው። ርህራሄ ራሱ ደስ ይላል። አምኖሽ አያቀኝ አላቀው ሄጄ ለምኜው የለኝ ምንም ነገር፣ ኢትዮጵያ ለመግባት ፈልጋለሁ ብዬው አይዞሽ ምናምን ማለቱ ራሱ ለእኔ ምን ብዬ
መግባትሽን አረጋገጥሽ። በቃ ኢትዮጵያ
ባልገባ ተስፋ ሰጠኝ። Anyway በቃ በዛ በኮንቴነር መኪና ገብቼ ከሱ ጋር ሐቂቃ ወላሂ አላህ በሄደበት አላህ ይክፈትለት። እሱ ሰውዬው አላህ እንደ መላክ ነው አምጥቶልኝ ጠፋ፣ አላገኘሁትም። ከዛ በኋላ ብር ሰጠውኝ፣ ቤቱ አስገብቶኝ፣ አንድ ቀን አሳድሮኝ፣ በግ አርዶልኝ፣ ብዙ ነገር አድርጎልኝ ነው። ስሙ ራሱ ሰዒድ ነው።
ኢንሻአላህ።
ጠፋ። አላህ ወኪል ሲያመጣልሽ እንዴት ነው? አዳማ ውስጥ ነው ነበረ ቤቱ። በቃ ሲያጫውተን ሲያናግረን፣ ከዛ የአላህ ነገር ለእኔ ምልክቱ ያሳየኝ ብዬ ነው ማስበው። በገላፊ የሚባል መንገድ አስገባኝ።
ጋላፊ
በዛ መንገድ ነው ያላየሁት የሰው አይነት፣ ያላየሁት የሰው culture የኢትዮጵያ ያላየሁት ነገር የለም። እውነት ነው። 3 ቀን ነው የሄድኩት። ለእኔ ብዙ ትዝ አለው፣ ብዙ ግርም የሚል ነገሮች አለ። የት መጣው? ወዴት ነው የምሄደው? ማን ነው የሚቀበለኝ? አላህ ወይ ተወከልቱ አለይክ ብዬ ነው የምንቀሳቀሰው። ከዛ የመጀመሪያ ረመዳን ነበረ፣ የመጀመሪያ ጾም የተያዘበት ነው። ልክ ኮንቴነር ውስጥ ገብተን አንድ ረመዳን።
እዛው መንገድ ላይ?
አዎ።
ከዛ በፊት ምግብ በልታችኋል?
አልነበረም፣ አልነበረም። ከዛ ልጁ በቃ አጾም እህቴ ያለኝ ለልጆቼ ኬክ ገዝቻለሁ፣ እሱም ሰጣችኋል ምናምን አለ። አይ አልኩት፣ አላህ ራሱ ከዛ ባህር አትርፎኝ የእሱ ውለታው እድሜ እንዳለ ጾምለት ልመልሰው አልችልም አልኩት። አይ እና ሙሳፍር መንገድ ላይ የሚሄድ ሙሳፍር ምናምን እናንተ ጋር ሙሳፍር ሌላ ቃል ናት። ሙሳፍር ማለት አዎ፣ በአረቢ ሙሳፍር ነን፣ ሀጅ ነን፣ መንገድ ነን፣ ሙሳፍር ነን፣ ችግር የለም፣ ቀዳ እንከፍላለን ሌላ ጊዜ አለኝ።
መንገደኛ ነው።
አይ አልኩት፣ ጾማለሁ፣ በውሃ ጾሜን ብፈታ ችግር የለም ያልኩት። በቃ ጾም ያለው ዱዓው ሱብሓነላህ፣ ወላሂ ወላሂ አመንሽ አላመንሽም ማለት ነው። ምንም ነገር ዱዓ ባረግ አላህ ያሳካዋል።
ኢንሻአላህ።
በዛ መንገድ ምንም ነገር ባረግ
የቂን ነበረሽ።
በቃ ምንም ይሄ ነገር መናለው ብዬ አላህ ይቀበለዋል። ትራፊኩም ነበረ፣ ፍተሻውም ነበረ። وجعلنا من بين أيديهم سدا ومن خلفهم سدا እናልፋል ምንም ሳይነኩን። በጣም በቃ አላህ ከኔ ጋር እንደሆነ አምኛለሁ። እዛ አዳማ የእሱ ቤት ገብተን ተራዊሕ ምን እንደሆነ መጀመሪያ ያየኋት ነገር ብትይን ረመዳን ተራዊሕ ነው እዚህ ሀገር።
ኢትዮጵያ ላይ።
አዎ፣ ስሜቱ ራሱ ደስ ይላል። ሰው መሰበሰቡ።
ድካም አልያዘሽም? ሙሉ ተራዊሕ ሰግደሽ ጨረሽ?
የምን ድካም ነው? እኔ የት ነው አሁን የድካሙ ስሜትም ሳይሆን የእናትነት ኃላፊ መውጣት አለብኝ። ከዛ ልጆች አውጥቼ ምናምን እኔ ነኝ። እነዚህ ልጆች ምን ላይ ነው ማደርሳችሁ? የምን ድካም ነው? ምንም ተራራ እንቲ ተራራ ተሸክሜ ነው የመጣው።
ገና ብዙ ኃላፊነት አለብሽ።
ከዛ ማላቀው ሀገር፣ ማላቀው ቋንቋ፣ ማላቀው አካባቢ መሀል ልሄድ ነው። ማናችሁ አላቃችሁም፣ አያውቁም። ቢያንስ ሌላዎቹ በቋንቋም ሊግባቡ ይችላሉ። ከዛ እንግዲህ በቃ አልሐምዱሊላህ በዛ አለፈልኝ። ሰገድን እዛ ተራዊሑ። ጠዋት ወደ አዲስ አበባ መጠናል። Direct ወደ መርካቶ አካባቢ ገብቻለሁ፣ ሜትሮ ሆቴል። በቃ በዛ ነው ህይወቴ የጀመርኩት ማለት ምልሽ በቀልድም በእውነትም መርካቶ ውስጥ ነው። ንግድ ዓለም ውስጥ ገብቻለሁ። ያላየሁት አሰራሩም ስራውም ምናምን የለም። ስገባ ራሱ ስራው እንዴ አንቺ በቀልድ ነው የገባሁት ማለት ትችያለሽ።
ምን ምን ሞከርሽ?
ስራው ላይ እንደዚህ አንድ ክፍል ናት። በር ፊት ለፊት ከሰል መቀጣጠል እስከ ዛሬም አልችለው ነገር ነው already። ከዛ ሲያዩን እዛ አካባቢ ወንዶቹ ያሉ ከሰል አቀጣጥለውልኝ ነው አስቀመጥኳት። አንድ ሴት አለች እዛ ያለች አየሉ ትባላል። ከሰል እንዴት ከሰል በቃ እንደ ዱዳ ነበርኩት።
አንቺ የለመድሽው በኤሌክትሪክ መጠቀም ነው።
ኤሌክትሪክ አይደለም፣ ቡታጋዝ ሲሊንደር።
ሲሊንደር ነው የምትሰሪው።
እሱ ነው የምናውቀው እና ከሰል የምናውቀው ለዕጣን ለምናምን ነው። ከሰል
እሱም ደግሞ እናንተ ሀገር ያለው በቀላሉ የሚቀጣጠለው አንድ ጊዜ ስትለኩሺ
ለዕጣን በቃ ምንም ከሰል ምግብ ለመስራት እኔ በህይወቴ አስቤም አረጋለሁ ብዬ ማላቅ ነገር ነው። Anyway የዛ ልጆቼ ራበን ሲሉ ሱቅ ዱቄት እና 1 ሊትር ዘይት ገዛው። ፓስቲኒ አቦካው ያረከውት ለልጆቼ ቁርስ ነው። ከዛ በር ፊት ለፊት እንደዚህ ድስትም ምናምን ሳህንም የለኝ፣ እሷ ሰጠችን። የዛ ሰዓት እሷ ናት የሰጠችን። የዛ አሮጊቷ ከአሰሪዋ አምጥታ ነው ሰጠችን። ሳራግብ ነበረ ዘይቱ ሲፈላ በቃ መጥበስ ነው። ይሄ normal ነው
የምታውቂው ነው።
ሰው ይመጣል ይሸጣል ይላል። ከዛ ሳይ
ለራስሽ ልትመገቢ ለልጆችሽ በሰራሽው።
ወላሂ ወላሂ እንደውም የሚገርምሽ ነገር ብርድ ልብስ የምለብሰው ያጣሁበት part አለኝ እዛ መርካቶ ውስጥ ያለኝ በመጣሁበት አባያ ብቻ ኬት ላብላችሁ ኬት ላጠጣችሁ እያልኩት የተጨናነኩበት ሰዓት አለ። መርካቶ ውስጥ የሚደበቅ ነገር ምንድን ነው?
ስራ አድርገሽ ቀጠልሹ ግን ያንን ስራ?
ልጨርስልሽ እሱ ነገር መጥቶ እንዴት ነው ምናምን ይሸጣል አለኝ። ከዛ አንድ የብር አንድ ነገር ነው የለመድኳት፣ 5 ብር። ሌላ አላቅም። 1 ብር አላቃትም ነበር። 10 ብር።
10 ብር 20 ብር አታውቂው፣ 5 ብር ብቻ።
አላቃትም። ከዛ 5 ብር ብቻ ያልኳት አስበሻል። የዛ ጊዜ እኔ የመጣሁት አስራ ምናምን ነበረ ዱቄቱ፣ ዘይቱም ወደ 20 ምናምን ነበረች። አዎ 5 ብር 5 ብር ያልኩሽ አንቺ የዛ ያረኩት ለልጆች ያወጣዋት ቁርስ ልስራላችሁ ትርፍ የዛ ዱቄት የመልሶልኝ ለልጆች ሌላ ነገር ኢንዶሚ ገዝቼ ቀቅዬ ተስፋ ሰጠኝ። ወላሂ በጣም የገረመኝ ነገር ተስፋ መስጠቱ ነው። አላህ ሰው ልጅ ምን ልስራ ነው ይልሻል። ንያ ይኖር መጀመሪያ ብዬ ነው የማስበው። ንያ ካለሽ ምንም ነገር መስራት ይቻላል። እዚህ ሀገር ሃይላንድ መጀመሪያ እኔ አላወቅኩም ነበረ። አሁን ይሄ በባስቲኒ ምናምን ቀጠልኩበት፣ ጣመኝ በቃ ቋሚ ስራ አረኩት።
የቁርስ ብስኩቶችን ምናምን መጠባበስ ጀመርሽ። ፓስቲ የሚባለው።
በጣም ደስ አለኝ። አልሐምዱሊላህ ብያለሁ። አላህ ርዝቅ ሰጠኝ። ሰው እጅ አላይም፣ አልጠብቅም። በዛም በቃ registration የስደት ተመዝግቤ ያለው የተወሰነ ድጋፍ ይሰጠናል። በዛም ብር ለልጆቼ አንድ ነገር ማድረግ እችላለሁ። ሳየው አካባቢ ሳጠነው ትምህርት ቤት አለ፣ የመንግስትም አለ፣ የግልም አለ። የግሉ የነበረ የዛ ጊዜ ብዙ ድጋፍ አድርጎልኝ ነው ልጆቼ የመዘገቡልኝ። በዛ ጊዜ በቃ የስራይ ለልጆቼ ቃል ገባውላችሁ ደህና ትምህርት ቤት አስተምራችኋል በማለት አባድር ሄጄ አስገባችሁ። በቃ ጠዋት ፈጅር አዛን ይላል ሰግዳል፣ ልጆቼ ወስዳለሁ፣ ትምህርት ቤት ከታለሁ፣ ባስቲኒ እቀጥልበታለሁ። ከዛ ዘይት በብዛት እጠቀማለሁ ነበር። ምን እንደሆነ እኔ አላቅም። አንዷ እዛ አካባቢ ዘይቱ ትለቅመዋል እቃው ባዶ እና ሀገር ይጣላል። አላቅም መሰብሰብ። ከዛ ገረመኝ። ዝም ብዬ አየዋት። ሳያት ለካ እሷ እኔ የተጠቀምኩት አጠራቅማ አጠራቅማ ደህና ብር ያመጣል፣
ትሸጠዋለች።
ደህና ብር ያመጣል አልኩሽ። እንዴ ለካ ይሄም ገቢ ነው አልኩት። በጎን ማድረግ ጀመርኩት።
መያዝ ጀመርሽ፣ መጣል ተውሽ።
በቃ ትለምጃለሽ፣ ሁሉ ነገር በሂደት ነው። ከዛ ያልኩት ሌላም ምግብ እና እኔ አካባቢ የገባሁበት ስጋ ቤት ነበረ። ኢትዮጵያ ውስጥ ጉበት በደንብ አያውቁም ነበረ መጠቀም፣ ጉበት፣ ኩላሊት ምናምን።
ዱለት ነው የሚደረገው።
አይ የዱለት ሌላ ነው፣ የየመን ጉበት ምናምን ስንሰራ ሌላ ነው። አያውቁበትም። ቢሰሩት አልፎ አልፎ ነው የሚያደርጉት። እና ጋ ዋና ሀገራችን ውስጥ ጉበት አዎ፣ ጥብስ ተደርጎ በቂጣ ሽትኒ ቃሪያ ምናምን ተደርጎ cheese ነገር ይሄ ብዙ ነገሮች ይደረጋል ከሱ ጋር።
ዋና ምግብ ነው።
ያየሁት ለምን እሱም አልጀመረም? ገባሁበት።
ጉበቱን መቀበል ጀመርሽ ከምግብ ቤት?
አዎ፣ መጀመሪያ በነፃ ነበረ። ሲያዩ በቃ በዛ የኔ order ኦች ምናምን ሲያዩብኝ አረ የነገር አያዋጣኝ ምናምን ብሎ አንድ ልጅ አላህ ይስጠው ማለት ስጋ ቤቱ ውስጥ ነው የሚሰራው። አይተዋት ትስራበታል። ሳየው ጉበቱ ተወደደብኝ፣ አቆምኩት። ምን አረኩልሽ? ከዛ በኋላ ሌላ ምግብ ገባው። ሳየው ህዝቡ አመጋገቡ አያስብበትም። ዳቦ በልቶ 10 ካርቶን ይሸከምልሻል። ያሳዝናል። ለጉልበቱ አያስብም። ይሄ ሰው ነገ ያድጋል። ምሯሯጥ ያለብሽ ጊዜ አለ። ብቻ ሐቅ አለብሽ በሰውነትሽ ራሱ አላህ
ጉልበትሽ እየደከመ ነው የሚሄደው።
አላህ ይጠይቅሻል። ሳየው እዛ ምንድን ነው የሚባለው ሙንዴ የበግ የእግሩ ጫፍ እግሯ ጫፏ ያለች እሱ መሰብሰብ ጀመርኩት። ኬት ከስጋ ቤቶች ስጋ ቤቱ እዛ ያለ መሰብሰብ ጀመርኩት። አጥባለሁ፣ ቀቅላለሁ፣ መረቅ አረጋለሁ፣ በዳቦ ለነሱ እሸጣለሁ። ከዛ በቃ የገባው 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 ቡና ማፍላት ጀመርኩት። ያልኩት ቡና በወተት ማፍላት ጀመርኩት። ሳስበው እኔ መስራቴ እዛ ለሌላ ሰዎች እድል ከፍቼ ያለው ለስራ ቁጭ ብሎ ምንም መስራት ያልነበሩት ሰዎች
እንዲህ መስራት እንደዚህ መስራት ይቻላል ብለሽ ምሳሌ ሆንሻቸው።
በቃ ከኔ አይቶ መስራት ጀመሩ። ብዙ ሰዎቹ ከኔ አይቶ ነው መስራት የጀመሩት። እኔ የምሰራው ነገር ዛሬ ከሰራሁት ነገ የኔ high copy ያለው በጣም ደስ ይላል። ለሌላው ስራ እድል መፍጠራችን ነው። እሱ ነው በስራው part ኡ ካልሽም ማለት ነው። ያን በቃ ቋንቋ የለመድሽ ከሰው ጋር የተግባባን በስራዎቹ ዘርፉ መብዛት ነው። ይሄ ካላወጣ ወደዛ ነው መሄድ፣ ይሄ ካላወጣ ወደዛ መሄድ። አልሐምዱሊላህ ብዙ ነገር ሞክሬያለሁ፣ ብዙ ነገር ሰርቻለሁ። ቅር ያለ ነገር የለም።
ቀደም ሲል ብዙ ቋንቋዎች እንደምትችይ እየነገርሽኝ ነበረ። እዛው መርካቶ ውስጥ ነው የለመድሽው እነዛን ቋንቋዎች?
አዎ።
ምን ምን ትናገሪያለሽ?
መናገር በሙሉ confidence Amharic፣ ኦሮሞ፣ ስልጤ እሰማለሁ። አልታማም። አሁን
ስልጥኛ
እሰማለሁ። ለምን አካባቢው ይወስናል።
የስልጥና የወለኔ በጣም ይቀራረባል። ሌላዎቹ ምን አለ ወደ ሲዳማ አዋሳ ምናምን አንዳንድ ቃሎቹ የሲዳማ ወደ ኦሮሞ ይቀራረባል። እሱም መረዳት ጀምሬያለሁ።
በስልጠኛ ስት የሆነ ነገር በይን።
ፈያን አይነኮ ፈያንሽ።
እሺ።
አይነኮ ትበሻ።
ምንድን ነው እሱ?
ትበሻ ታለቅሻለሽ። ፈያን እንዴት ነሽ?
እንዴት ነሽ? ደህና ነሽ ወይ?
ዋጅዱ ለትልቅ ሰው ነው የሚባለው። ዋጅድ።
ዋጄ።
ዋጅዱ ዋጅድ እንደዚህ።
ዋጅ።
አዎ ብቻ።
ዋጅ ታላቅ።
አዎ ዋጅድ ለታላቅ ሰው ነው የሚባለው። ትበሻ ታለቅሳል። ፈያን እንዴት ነሽ? በቃ ዋናው ዋናው የነሱ ያዢ። ከዛ በኋላ ቀስ ያልሽ ንግግሩ ውስጥ ካለሽ ትሰሚያለሽ ምን እንደሆነ፣ ንግግራችሁ አያመልጥሽም።
አያሙሽም በፍጹም።
አይ የሚያም ይኖራል። ብቻ እንደምረዳው ላይረዱ ይችላሉ።
ትረጇለሽ ማለት ነው ቋንቋውን።
እረዳለሁ።
አትሰሚም ብለው ያስባሉ።
አዎ ሰው ልጅ ሲጀመር ብዙ ነገር እንደማታውቂ መሆን አለብሽ። መስማት ትልቅ ነገር ነው ብዬ ነው የማስበው።
ጥሩ። አሁን ቡና ጠጡ ደግሞ ከፍተሻል እዛው መርካቶ ውስጥ።
አዎ ሲዳሞ ተራ አካባቢ።
ወደ ቡናው ለምን ተመለሽ?
ወላሂ ወደ ቡና መመለሴ ምን አለ መሰለሽ፣ ኢትዮጵያ ውስጥ ትልቅ ችግሯ ዋናው ችግር ማለት የምችለው ዘርነት ነው።
ዘረኝነት።
በጣም።
ከአንቺ በፊት ረመዳን ላይ የኢፍጣር ሰዓት ፕሮግራም ነበረኝ። ሰሀር ታውቂያታለሽ አይደለ?
አዎ።
አንድ የታዘብሽው ነገር እስኪ ምን አለ ኢትዮጵያውያን ቢያስተካክሉ ብለሽ ብዬ ጠየኳት ነበርና ሌብነት፣ በጣም ሌብነት፣ በቃ ኢትዮጵያውያን መልካም ናችሁ፣ ግን ሌብነት ስማችሁን ያጠፋል ብላ አንስታልኝ ነበረ። አንቺን ደግሞ ያገኘሽ ዘረኝነት ነው።
ዘረኝነት ለምን ብትይን አሁን የኔ የሰሀር ልዩነቱ ሰሀር ቀይ ናት፣ ለሌብነት ትጋለጥ ትጋለጥ።
ቅርብ ናት።
እኔ እንዲህ
አንቺ ከየመን ጀምሮ አበሻ ነኝ ብለሽ መተሻል። መልክሽም የሀበሻ ነው።
እኔ እንዲህ ሰርቀኝ አይችልም። ብዙ ጊዜ አሁን እንደውም አንድ ገጠመኝ በአንድ ሌባ መርካቶ ውስጥ ያጋጠመኝ ነገር ምን አለ፣ በዚህ መጥቶ ቦርሳይ ከኋላ ከፍቶ ሰረቀኝ።
ምን ወሰደብሽ?
ቦርሳ፣ የብር ቦርሳ ማሕፈዛ።
Wallet።
አዎ ሰማው ተሰማኝ እንደሚከፍት ያለው ነገር ይክፈት ያንሳት መጀመሪያ።
ከእጅ ከፍንጅ ልትይዢ ነው።
Thank you። እሱ ካልሆነ ህጉ አይደግፈኝ።
ታውቂያለሽ እሱንም።
ወይኔ ስቃያችን እሱ አይደለም ብቻ እሱ ማና መውጫው ስላወቅኩት ይስረቅ እስከሚያወጣ ጠበቅኩት። ፊት ለፊቴ ይሄ አረንጓዴ የሚለብሱት አሉ።
ደንብ አስከባሪዎች አሉ።
አሉ። በአይኔ እንደዚህ ብቻ ብያለሁ። ልጆቹ ያውቃቸዋል እዛ ያሉት እነዛ የሚሰሩት ምናምን ብዙ መርካቶ ውስጥ።
የአንቺው ተመጋቢ ናቸው።
አዎ ቡናው ምናምን ከኔ ይጠቀማሉ። እንደዚህ ብያለሁ። ምንድን ነው ሲሉኝ ብቻ
ተያዘ።
አይ እንደዚህ ብያለሁ። ከዛ ልክ እንደያዘ በእጁ ዞሬ በቦክስ ያዝ ነው ያዝኩት። ፖሊስ ጣቢያ እጅ በፍንጅ። ያሳዘነኝ ነገር እሱ አይደለም።
እሺ።
ፍርድ ቤት ቀርቧል። ምስክር አለ። እጅ በፍንጅ ተይዟል። ለሰሀሩ መልስ ልስጣት ማለት ነው። አሁን እጅ በፍንጅ ተይዟል። ፍርድ ቤት ቀርቧል። ፍርዱ የተፈረደበት ነው ያሳዘነኝ። ለ6 ወር ይታሰራል ወይ ዋስ 4,000 ካከፈለ ይወጣል።
አላረካሽም አንቺን።
ምን ያርካል? እስኪ ንገሪ። ያርካል? ሌባ ነው ተብሎ ነው የተያዘው። እጅ በፍንጅ ነው የተያዘው።
የህግ አካል አይቶታል ሲሰርቅ።
የህግ አካል አይቶት ምስክር እነሱ ሆኖት አስገብተሽው ፍርድ ቤት እኔም ማስፈራራት ጀምሮ ለሴት በሴትም ላይ ጥቃት ለማድረስ ሞክሮ ብዙ ወንጀል ነው የፈጸመ ይሄ ሰውየው። 6 ወር ይፈረድበታል። እንግዲህ ዳኛ ከአላህ ጋር ነው ግንኙነቱ፣ ከና ጋር አይደለም።
ህጉ ጠንካራ አይደለም ነው።
እኔ ማድረግ ያለብኝ ነገር አድርጌያለሁ። ሌባ ሆኖ አቅርቤያለሁ። እጅ በፍንጅ ተይዞ ያለው ህጎቹ አክብሬ አድርሻለሁ። ከዛ በኋላ
ሌላ አካባቢ እጅ እስከ መቆረጥ የሚያደርስ ጥፋት ነው።
እንዴ እጁ ተቆርጦ ይሰቀላል፣ ይሰቀላል። ከዛ ያሳዘነኝ ነገር ሌላ የታወቀ ሌባ ነው መርካቶ።
የለመደ ነው።
በቃ ልምድ አለው። ፖሊሶቹ ሁሉ ነገር ያውቃሉ። እንደዛ ከሆነ ምን ታደርጋለሽ?
አላህ የመጨረሻ ያድርግለት ያንቺን።
እንግዲህ አላህ ይቅር ይበለው፣ እሱ የተሻለ እንጀራ ይስጠው።
አሚን።
ከሌብነት ወደ ሌላ ያዞሩ።
አሚን ያ ረብ።
እውነት በጣም ያሳዝናል።
መጥፎ አመል ነው ሌብነት።
ወጣት ነው፣ ያሳዝናል። አላህ እንግዲህ ልጆች ሰጥቶት በልጆቹ እንዳያፍሩበት ነው። እንደዚህ ነው አባታችን እንደዚህ ነው ምናምን እንዳይሉበት አላህ ወደ ቀልቡ ይመልሰው።
አሚን። አላህ ይቀይረን ሁላችንም።
አሚን።
ዘረኝነት መጥፎ ነው ደርሶብኛል እያልሽኝ ነበር።
አዎ፣ እሱ 100% በእኔ ብቻ ሳይሆን መርካቶ ውስጥ ያለው ነጋዴ ያልደረሰበት ነገር የለም። በዚህ ያሳዝናል። ዘረኝነት ነገር ያሳዝናል። መርካቶ open ገበያ ናት። ለየመኒ ብሎ የተከፈተች ገበያ አይደለም። ለሌላም ዘር የተከፈተች አይደለም። ሲጀመር መርካቶ ቅልጥፍና ናት የሚያስፈልጋት፣ ሌላ ነገር አይደለም። ማንም ሰው ገብቶ የሚሰራበት አካባቢ።
ለሁሉም ሰው የዕለት ጉርሱን የምትሰጥ ቦታ ናት መርካቶ።
እናት ናት። እናት እንዴት ነው?
ሁሉንም አቅፋ ነው የምትይዘው።
በቃ አንድ ዳቦ ካላት ያ ዳቦ አጎራርሳ ነው ለሁሉ ነው የምትሰጠው። ደስ የሚለኝ መርካቶ አልኩሽ open ገበያ ናት። ማንም ሰው ገብቶ ሊሰራ ማንም አይከለክልሽም። በእርግጥ ዘረኝነት ነገር ይሄ ቢጠፋ ከመርካቶ ውስጥ ወላሂ ወቢላሂ ማንም የሚሰደድ ከኢትዮጵያ የለም። ወላሂ ልሻለሁ፣ ወላሂ ልሻለሁ፣ ማንም ተሰዶ ከኢትዮጵያ የሚወጣ የለም።
ሁሉም ይለወጣል።
መርካቶ ለእናንተ ተይ ለእናም ተረፈች። ተረዳሽና አንዳንድ ቀን ሰው አያምንም። መርካቶ አንድም ብር ሳልይዝ ገብቼ ሙሉ አስቤዛ ይዤ ወደ ቤቴ እገባለሁ። እንዴት ከሰማይ ይወርድልሻል የሚሉት ሰዎች አሉ። ብቻ ርዝቅ ርዝቅሽ ኬት እንደሚመጣ መርካቶ ውስጥ አታውቂም።
ትንሽ ሰበብ ብቻ ነው የሚፈልገው።
ብቻ ዘርነት ነገር ቢተውት ጥሩ ነው። የዘርነት ነገር ነው የሚገላችሁ። የዘርነት ነገር ነው የስራ እድል የሚቀንስባችሁ። አሁን ያሳዝናል። አካባቢው የያዘው አንድ ሰው ይሆናል። ያ አካባቢ ይዞ እደግበት ተብሎ ነው ከመንግስት ራሱ የሚሰጠው። ለተወሰነ አመት ነው። እኔም ስለ ህጉ ብዙ አንብቤያለሁ። ስለ እነዚህ ነገሮች ለ5 አመት ነው። ከዛ በላይ አይችልም። ያ 5 አመት 50 አመት ነው የሚሆነው። ሄዶ መንግስት ሲያነሳው ጦርነት ነው የሚነሳው። አንተ የተሰጠህ ለ5 አመት ነው። እድሉ ለሌላው ስጠው፣ ሌላው ይደግበት። ለሌላው ከምሰጠው ይልሻል። የኔ የአጎት ልጅ፣ የአያት ልጅ፣ የአክስት ልጅ የምናምን አምጥቼ ያስቀምጣለሁ። እንደዛ ከሆነ የቤተሰብ መድረክ
እኛ ከተጠቀመን በኋላ እድሉን ደግሞ ለሌላው ማስተላለፍ አለብን።
ለቤተሰብ ልስጠው። አይሆንም፣ አይሆንም። እዛም አካባቢው ቀበሌዎቹ ምናምን ያሉት የድሮ ሰዎች ናቸው። የሚሰጡት ለሚያውቁት ሰው ነው። ዞሮ ዞሮ አዲስ ሰው መጠቀም አይችልም። ተሰዶ የሚወጡትበት ምክንያቶች አንድ ብዬ በትልቅ point መያዝ ያለባት እሷ ናት።
ምክንያቱ እሱ ነው።
እሷ ናት።
ኢንሻአላህ ማይቀየር ነገር የለም፣ ይቀየራል ብለን ተስፋ እናደርጋለን።
አረ ይቀየራል። አረ ይቀየራል። እናም ራሱ ተቀይረናል አይደል?
በአንድ ተቋም ውስጥ በትርጉም ስራ ደግሞ እየሰራሽ ነው።
አዎ።
Translator ነሽ።
አራርስ ውስጥ voluntary ስራ ነው የምሰራው።
ምን እየተደረገላችሁ ነው በመንግስት በኩል? I think ከሁለት ሀገር የምትመጡ ዜጎች ኢትዮጵያ ውስጥ እንደ local ማህበረሰብ ተፈቅዶላችሁ ነው የምትኖሩት። ሌሎች ስደተኞች ካምፕ ውስጥ ነው የሚኖሩት።
ስለሱ ምን አለ መሰለሽ፣ የመን እና ሶሪያ urban ተብለን አዲስ አበባ ውስጥ ነው የምንኖረው። አንደኛው እሱ ነው። ሁለተኛ ነገር በየወር የተወሰነ ድጋፍ በ account ከፍቶልን ሰጡን። በ account ኣችን ነው የሚገባው። ትምህርት አለን። ትምህርት ስልሽ የመንግስት ትምህርት ቤት ነው። የተወሰነ ብር ይደግፍሻል። የጤና የመንግስት ሐኪም ቤት ገብተን አገልግሎት እንድናገኝ ነው።
የጤና መድህን የሚባለው ነገር ተሰጥቷችሁ ነው? ዋስትና ወረቀት ተሰጥቷችሁ?
እሱ በና በኩል በዲካክ በኩል ነው የሕክምና ጉዳዮቹ የምንከታተለው። ዲካክ የሚባል ድርጅት አለች።
በእነሱ በኩል ነው። ፋይሉ ምናምን እነሱ ጋር አለ። ሄደሽ የመንግስት ሐኪም ቤት ትታከሚያለሽ፣ receipt ታመጫለሽ። ያ ብር ተመላሽ ነው የሚያደርጉልሽ፣ ያወጣሽው ብር ማለት ነው። ሌላው የትምህርት የተወሰነ ብር ወደ account ሽ ይገባል። መጀመሪያ አመት ለዩኒፎርም ተብሎ ነው የሚገባው። ከግማሹ አመት የታክሲ የምናምን ተብሎ ይገባልሻል።
ኢትዮጵያ ውስጥ እንደሚኖረው እንደ ማንኛውም ኢትዮጵያዊ ነዋሪ የሚደረገው ድጋፍ በሙሉ ይደረግላቸዋል።
መብት አለን። እንደውም አሁን ተጨማሪ አዋጅ ታውጆ ነበረ። በ2019 በፈረንጅ አዋጅ ታውጆ ነበረ። ለተወሰነ አመቶች በዛ አዋጅ አልተሰራም። አሁን 2024 ላይ በአካል ተደረገ። አዋጁ ምን ይላል? መብት ለመስራት፣ መብት ለመንቀሳቀስ ብዙ መብቶች አለን እዛ አዋጁ ላይ። ድሮ አዋጁ ላይ አልጸደቀም። ብዙ የመንግስት መስሪያ ቤቶቹ ስለ ስደተኛ የሚያውቀው ነገር የለም። ብዙ ተቸግረን ነበረ፣ ብዙ ማለት ነው አዲስ አበባ ውስጥ ሆነን። ተጨማሪ አሁን እንደ normal ዜጋ ፋይዳ ቁጥር ተሰጠን፣ ስደተኞች መታወቂያ ተሰጠን። የፋይዳ።
ዜግነት?
ዜግነት አይሰጠንም። 20 አመት አሉ፣ 20 አመት አሉ። ስደተኛ እዚህ ያለ ከ20 አመት በኋላ ነው
ግማሽ ልትሞያ አንድ አመት ነው የቀረሽ። አሁን 9 አመት።
አሁን ገና ሳምንት ነው 9። ከ20 አመት በኋላ ዜግነት ገና ተጠንቶ ጥናት ተደርጎ ነው የሚሰጠው። Ready ስታዩ ዜግነቱ ተሰጠን አልተሰጠን
ዋናው እሱ አይደለም። መብቱ እኩል ካላችሁ ከዜጋው ጋር
አንድ እሱ ነው። ሁለተኛ ነገር በዜግነት ሰው ልጅ ብሎ የሚያስብ ከሆነ sorry በለኝ እኔ አያስብም ብዬ ነው የማስበው። ለምን አላህ ምክንያት አለው ለሁሉ ነገር። ከየመን አሻግሮን እዚህ ያመጣን ባዳ አላረገንም። ቤተሰባችን መሀል ያለን ነው የመሰለን። በዜግነት ብዬ አላስብም። በፍቅር፣ በመስማማት፣ በመተዛዘን ነው።
ኢንሻአላህ። ምን ትመኛለሽ? የመን ሄድሽ፣ ከዛ በኋላ እዚህ ከመጣሽ በኋላ ዘየርሽ ቤተሰብ አሁን ያሉበት ሁኔታ ምንድን ነው ታውቂያለሽ?
እንዴት የምመኘው ነገር?
ሄደሽ አየሻቸው እዚህ ከመጣሽ በኋላ?
አይ፣ መውጣት መግባት አይቻልም። ስደተኛ ማለት አገር የለሽ፣ ዜጋ የለሽም። መንቀሳቀስ መውጣት መግባት አይፈቀድም።
ትሰሚያለሽ ግን እንዲሁ ደህና ናቸው አሉ?
Ready እዚህ ከመጣሁት በኋላ አሳዛኝ ዜና የመጣልኝ አጎቴ ፋብሪካ ውስጥ ሚሳኤል ተልኮበት ሞቶ ነበረ። ሬሳው ራሱ መለየት አልቻሉም ነበረ።
በጦርነቱ ምክንያት።
በጦርነቱ። የሚገርምሽ ነገር ሳይሞት በቀኖቹ በፊት ድምፅ ልኮልኝ ነበረ። ነይ ተመለሺ፣ አብረን እንኖር፣ ለምን ለብቻሽ እዛ ትሆኛለሽ? ተቸግረሻል ሰምተናል፣ እንደዚህ ትሰሪያለሽ ሰምተናል። አንቺ የተማርሽ እያሳደግንሽ ደህና ደረጃ እንድትደርሺ ነው ምናምን ብሎኝ አልዋሸሽም። የዛ ጊዜ በቃ ልቤን ነካካኝ ማለት ቀላል ነው።
ቆጨሽ?
በቃ ከውስጥሽ ደግሞ ድምፁ ሰምቼ መልስ አልሰጠሁትም። ገባሽ አይደለም? መልስ አልሰጠሁትም ላጎቴ። በንጋታው ስራው ይሄ ፓስቴኒ ጀምሬያለሁ አልኩሽ አይደለም? ትልልቅ ጃኬት ደርቤ ከውስጤ አንድ ነገር አለ። በቃ ስትረበሽ ሰው ሲሞትብሽ እንዴት ነው? ስወጣ ስገባ ምን ሆንኩት ያሉ ምን ሆን ያለው ready ከሰው ጋር አልገናኝም። ብዙ ስራይ ስራይ ነው የምለው። ብዙ ሰዓት አብኩች ያለው ሳቦካው ራሱ ጨው አሳነስኩት፣ እዛ አበላሸው። በቃ ያላረኩት ነገር የዛ ቀን የለም። ለካ የአጎቴ ለቅሶ ሊያሰማኝ ነው። ሞቷል አሉኝ። በጣም ተረብሻለሁ። እውነት መርካቶ ውስጥም ያሉት ሰዎች አበረታቱኝ፣ ብዙ አበረታቱኝ፣
አጽናኑሽ በሰዓቱ?
ብዙ በቃ እንዳይሰማኝ፣ እንዳላለቅስ፣ ጠንካራ እንድሆን። በቃ ምን እንደሆነ እኔ ለቅሶ እዚህ ምን እንደሆነ አላውቅም ነበረ። ባጎቴ ነው ያየሁት። ሲታረድ አርዶሌ ምግብ አሰራሩ ሰደቃ ስናረግ ፌስታሉ ውስጥ ምናምን አገዙኝ። አላህ ይስጣችሁ በዚህ።
አላህ ይዘንለት። እንግዲህ አላህ መርጦን ጀነት ይወፍቀው። እድር ገባሽ እንዴ? እድር አስገቡሽ በዛው አጋጣሚ?
ኧረ ተይ ያልገባው እድር የለኝ።
አለሽ ገባሽበት?
አዎ፣ በዚህ ማህበራዊ ኑሮ
ትሳተፊያለሽ?
ወዳለሁ ወዳለሁ። በአጋጣሚ አንድ እዛ ኮንዶሚኒየም ከመርካቶ መኖሪያ ወጥቼ ወደ ጀሞ አካባቢ ገብቻለሁ። ኮንዶሚኒየም ታውቂያለሽ፣ ህይወቱ የኮንዶሚኒየም ሁሉ የየራሱ ይሯሯጣል። በአጋጣሚ አንድ ትንሽ የልጅ የ3 አመት የ4 አመት ሞቷል። እናቱ እዛ ጉሊት ትሰራል። ሞተ ስሰማ በጣም ከውስጤ ያዘንኩት። ትንሽዬ ልጅ ነው። ማሻአላህ ከዛ ማሻአላህ ልጁ የመኒ ነው የሚመስለው። ቤቴ ይመጣል፣ ከልጆቹ ይጫወታሉ ምናምን። ውሃ የፈላ ውሃ ውስጥ ወድቆ ነው ምናምን ሲሉኝ አዝኔ በቃ ሄድኩት። በዛ ምክንያት ነው እድር ያቋቋምኩት ማለት መፈልግልሽ ሄድኩት። ሲሄድ እናትዮ ታለቅሳል፣ ያ ያለቅሳል፣ ቤተሰብ አላት ሁሉ ይረበሻል። በዚህ ሰዓት የሚሰራው ነገር ግራ ይገባዋል። ከዛ እዛ ኮንዶሚኒየም ውስጥ ሴቶች አሉ፣ ሙስሊሞች ሴቶች አሉ። ሳህና ምናምን ሲባል አይ ይሄ አይነካውም፣ ይሄ ይነካዋል። ትልቅ ችግር ያላቸው እሱ ነው እዚህ ሀገር። ይሄ የሙስሊም ይሄ የክርስቲያን ነው ብላችሁ ሳህናው በጥንቃቄ ነው የምትጠቀሙት። ምን ችግር አለው? ይታጠባል። እና የምናውቀው ውሻ ከበላበት ነው። ውሻው ከበላ በአፈር በምናምን ነው የሚታጠበው እሱ ነው የምናውቀው ያልኩት ተናድጃለሁ የዛ ጊዜ ማለት ነው።
ስለሚነጅሰው
ከዛ አይ አይቻልም፣ የሀገራችን ባህል እንደዚህ ነው ምናምን ነው። አዎ ሴቶቹ ሰበሰብኩት እዛ ያሉት፣ እናንተ እንዴት ነው የምታስቡት? ይሄ ነገር እንደዚህ ነው፣ ሴትዮዋ ችግር ላይ ናት፣ ምን ይመስላችኋል? አንድ ላይ ሆነን እንደዚህ ብናረግ ምናምን ብለን እድሩ አቋቋም ነው። በቃ በየወር አንድ ዋጋ ነው የምንሄደው ተሰብስበን፣ እንደውም ቅዳሜ አለን እድሩ። ባለፈው እኔ ጋር ነበረ። አሁን ቅዳሜ አንድ ዋጋ ነው ጎረቤታችን በቃ እንበላል እንጠጣል። 27 ረመዳን ቤተሰባችን እንዳለ ሁሉ ቤተሰቧ ትሰበስባል። አፍጥር እንሰራል። በቀን የምንጥለው ብሮች አለ። የወለደች ካለ እንሰጣታል። ያገባች ካለች እናግዛታል። ምንከራይ ነገሮች ካለ እንከራያል። ቤት የምትቀይር ከሆነ ሄደን እንተጋገዛል። ለአልሐምዱሊላህ በዚህ በዚህ አለውበት።
እንግዲህ አሁን የምትነግሪንን ኢትዮጵያ ነው ተስፋ እያጣን ሌላ ሀገር እየናፈቅን ባህር ውስጥ እየሰመጥን ያለ ነው። በቅርቡ የሰማሹ ከሆነ በርካታ ኢትዮጵያውያን ባህር ውስጥ ገብተዋል ከነ መርከብ እና ስደት ሲሄዱ እንደዚህ መኖር ይቻላል ከሰው ሀገር መጥቶ። አንቺ መልካም ሕዝብና መልካም ማህበረሰብ ገጥሞሽ ነው አሁን ይሄን ኑሮ እየኖርሽ ያለሽው። የማይታወቅ ቋንቋ የማይታወቅ ማህበረሰብ ጋር እየተሄደ በመሀል ደግሞ እንዲህ ባህር ውስጥ መቅረት አለ። ምን ይሰማሻል ይሄን ስታስቢ?
መጀመሪያም ላይ ፈትያ ነግሬሻለሁ። የባህር ጉዳይ ማንም ሰው ማመን የለባቸው። ያሳለፍኩት life ናት ያየሁት። እንደዚህ እናደርጋለን እንደዚህ ምናምን ማሰብ ያለበት ያ ብር ልውጣበት ያለ ያሰበ አንድ ነገር የግሉ ማድረግ ይችላል። እውነት ውጣ ውረድ ብዙ አለ፣ ክፍተቶችም አለ፣ ሌብነትም አለ። አላሰራም የሚላችሁ ሊኖር ይችላል። በእኔ በኩል መታገዝ መቀየር ነው። ካልቀየርክ እዚህ ሆነ እዛ ውጭ ሄደ ምን ልትቀየር ነው? ከዚህ የባሰ ሊያጋጥመህ ይችላል። ቢያንስ እዚህ ያለው ውጣ ውረዱ ከማህበረሰቡ ነው፣ ከራስህ ነው፣ ሰዎች አዎ ትግባባል።
የራሱ ህዝብ ነው።
ማትግባባው ሰው ጋር ሄደ ምን ልትሆን ነው? ምን ሊሆን ነው? በዛ ከተባለ ወይ መኪና ይጠርጋል፣ ሽንት ቤት ያጥባል። ውሸታም ነው ከዚህ በላይ ሄጄ እሰራለሁ የሚል። እስኪ በአፍ ሙሉ ያውሩ። Document ያለው ምናልባት ከዚህ ሲሄድ ወደ ቢሮ direct ሊቀጠር ይችላል። በብዛት የምናየው እንደዚህ የሚሰደድ፣ እንደዚህ የሚሰቃይ፣ እንደዚህ የሚሄድ ከሽንት ቤት አጠባ ከመኪና አጠባ በላይ አይደለም። አላህ በአጋጣሚ ካስተካከለለት ደህና ሰው ጋር ሊገባ ይችላል። ይሄ በግልጽ ማውራት ነው። ለምን እናም ሀገር የመንም ውስጥ አሉ፣ ብዙ አሉ። በብዛት አሁን እዛ ያሉት መኪና ያጥባሉ በብዛት ወይ ሽንት ቤት የሐኪም ቤቶቹ ሽንት ቤቶቹ ምናምን ያጥባሉ፣ ጽዳት፣ እነዚህ ነገሮች ናቸው። ለዚህ አላህ የተሻለ እንጀራ የሰጠኝ ያ እንጀራ ረግጫት ወጣለሁ። አይ በቀን የኔ ገቢ ለምሳሌ ብሎ ካሰበ 10,000 ናት፣ 100,000 መሆን አለበት ብሎ የሚሯሯጥ ከሆነ አዱንያ ዛይል ናት።
100,000 ላይ ሲደርስ ሌላ 200,000 ያምረዋል፣ ሌላ 300,000 ያምረዋል።
በኒ አደም እንደዚህ ነን፣ ጠማዕ ነው። በኒ አደም በተፈጥሯችን ጠማዕ ነን። አሁን ዝናብ ከዘነበ ለምን ሙቀት ለምን በጋ አይሆንም?
ባለን ነገር አንረካም።
በኒ አደም ሁላችን ነው። በእኔ ብቻ አይደለም፣ በአንቺ ብቻ አይደለም። በኒ አደም አንድ ነገር አስደስቶን ቁጭ ብለን አናውቅም። ይሄ ቢሆንልን ነው። አሁን ለምሳሌ ቤትሽ ውስጥ 32 ኢንች ቲቪ አለሽ። ውይ አይኔ ደከመኝ፣ ወይኔ 50 ምናምን ቢሆንልኝ ምናምን ያልሽ እሺ ገዛሻል።
ለምን 62 አላደርገውም?
ከዛ ያልሽ ከሱ የተሻለ መጣ።
ደግሞ ሌላ brand ይመጣበታል። ሌላ smart ሆኖ ይመጣል። በአጠቃላይ ባለን ነገር እንብቃቃ ነው።
ተደስተሽ ኑሪ ነው። እኔ አሁን እንዳልሽ ሌላ ሀገር መጣችሁ እንደዚህ ምሳሌ ለና መሆናችሁ እና ምሳሌም ለመሆን ሳይሆን እና የኖርነው ነገር እውነተኛ ነገር ነው። ሚዲያ ላይ የሚወራ ነገር ሌላ፣ እውነተኛ ስትኖረው በአካል ሌላ። አሁን እነዚህ ነገሮች ወላሂ ማንም አያምነው። አረ ሲሄድ ራሱ ሲሄድ መንገድ ላይ አረ እናንተ ዲያስፖራ ናችሁ የምን ስደተኛ ናችሁ እና ጋ ተብዬ የሚቆጣኝ ሰዎች አለ። አሁን በብዛት ሰው እኔ ባስ ቦታ ሄጄ ስጠቀም እንደዚህ በማይሆን አመለካከት ነው የሚያይሽ። የእሷ መኪና አቆማ እዚህ መጣ ከና ጋር ትጋፋል ከድሃ። ማን ብሎ ነው ለድሃ መደባት ባሷ? ማን ብሎ? ክብርህ ጠብቀህ መሳፈር ትልቅ ነገር ነው። ይሄ ነገር ድሃ ሀብታም የሚለው የለም። እንዲሁም ውጭ ኤሮፓ ሀገር ብትሄጂ ከመኪና ይልቅ በባሶች በምናምን በባቡር መንቀሳቀስ ነው።
ባስና ባቡር ናቸው።
መኩራት አለባችሁ ነው። ሁሌ እኔ አሁን ተርሚና መርካቶ ውስጥ በቃ ስምሪቶቹ፣ ጽዳቶቹ ከሁሉ ጋር ወላሂ ቤተሰቤ ማለት ትችያለሽ። አንድ ሁለት ቀን ከቀረው ይደውላሉ። የት ነሽ? 100 ቁጥር አትሳፈሪ ምናምን ይላል። ህዝቡ ቀስ ያለ በሂደት ለመደኝ። መጀመሪያ ብዙ አመለካከት ነው ማየው። እዛም ራሱ መርካቶ ውስጥ ራሱ ያሉ አንዳንድ ነጋዴዎች ውይ እኔ ባስ አንከውም እኔ ምናምን፣ ትክክል አይደለህም። አላህ ዛሬ መኪና ሰጠ፣ ነገ ሊያሳጣህ ይችላል። ተመሳስለህ ኑር። አላህ የሰጠሽ ነገር ደስ ብሎሽ እንድትጠቀሚበት ነው። ከዛ አልፈሽ የተሻለ ኑሮ እንደሚመጣ ነው። ዛሬ ባስ ተጠቅሜያለሁ፣ አገሬ ውስጥ መኪና ይዣለሁ። ሰው ከላይ ወደ ታች ይወድቃል። ሁሌ ላይ ትሰቀያለሽ አይደለም፣ ትወርጃለሽ።
ባለን ነገር እንኩራ፣ ያለንን በአግባቡ እንጠቀም። ትልቅ ትምህርት ነው።
ደስ ይላል።
ታሪክሽ በጣም ነው የሚመስጠው፣ በጣም ነው የሚያጓጓውና ሰፊ ሰዓት አዎ አያልቅም።
ታሪኩ የ9 ዓመት ታሪክ እኔም በጣም በጣም ተምሬያለሁ እዚህ።
አሁን በዚህ በ30 እና በ40 ደቂቃ አያልቅም የአንቺን ታሪክ ማውራት። ኢንሻአላህ በሌላ ፕሮግራሞች እንገናኛለን ብዬ ተስፋ አደርጋለሁ።
ኢንሻአላህ።
በጣም interesting ነው፣ አስተማሪ ነው ደግሞ ከሁሉም በላይ በጣም አስተማሪ ነው። ብዙ የምንወስደው ነገር አለ ካንቺ። እንግዲህ በሰማነውም ደግሞ አላህ የምንጠቀም ያድርገን፣ የሰማነውን እንግዲህ ተግባር ላይ የምናውል ያድርገን።
ኢንሻአላህ።
እና ኢብቲሳም በኢትዮጵያ የየመን ነዋሪዎች ተወካይ ነሽ።
የየመን ስደተኞች ናቸው።
አዎ፣ ስደተኛ ማለት እኮ አሁን ቤተሰብ ከሆንን ወዲህ ብዬ ነውና።
ምን አለ መሰለሽ፣ ስደተኛ ማለት መሰረዝ ማንችላት ቃል መሰረዝ አንችልም።
Obviously ቃሉም እውነታውም ያ ነው።
አሁን የየመን ስደተኛ ተወካይ ነኝ። ለብዙ አመት ለ7 አመት ያህል ተወካይ ነኝ። ከብዙ ችግሮቹ አንጻር ያየሁት እዚህ የህዝቤ ተወካይ መሆኔ አላህ ምክንያትም ኖሮት ቋንቋ አስለምዶኝ ለህዝቤም ድጋፍ ለማድረግ ሞክሬያለሁ፣ አርጌያለሁ። ለምሳሌ አሁን እና
ቋንቋ ትተረጉሚያለሽ፣ ከዛ ደግሞ ማህበረሰቡ ውስጥ
እሱ መተርጎም አሁን በቅርብ ጊዜ ነው የጀመርኩት ስራ ነው። የህዝቤ አስተባባሪ ስልሽ ማለት ተወካይ ማንም ሰው እንዲቸገር ከየመኒዎቹ አልፈልግም። እድሮቹ ስትይን ቅድም የራሳችን እድር እርስ በእርስ የመኒዎቹ አዎ ነገ ይሻላል በማለት ከፍቻለሁ።
Community አላችሁ፣ የመን community።
የራሴ የግሌ ነው ይሄ። ነገ ይሻላል ማለት ስራ እድል የፈጠርኩ ነው። ለእናቶች የተወሰኑ እናቶች ሀበሻ ከናጋ እና አገራችን ውስጥ ኖራ እዚህ ስትመጣ ልጆቿ ትይዛል። Already አገሯ ውስጥ ነው ያለችው አይደለም። እዚህ ስትመጣ ምንም የሚቀበልሽ ሰው በብዛት እንደዛ በአርሐብዬ ምናምን ላይኖርሽ ይችላል። እና ጋ ስትኖር ሌላ ሃይማኖት ነው ቀይራ ነው የምትመጣው። እዚህ ስትመጣ ቤተሰቧ ሌላ ነው።
ብዙ እናቶች በዚህ የተባረሩት እናውቃለን። ስራ እድል ፈጠርንላችሁ ባለን አቅም በምናውቀው አንድ
ሙያ ካላቸው በሙያቸው እንዲሰሩ።
በሙያው ብቻ ሳይሆን አሁን ሞያ ችፕስ አያስፈልገውም። ለምሳሌ ነው የምልሽ፣ ችፕስ ሞያ አያስፈልገውም። የማሽን ችፕስ ገዝተን፣ ዘይት 5 ሊትር ገዝተን፣ 10 ኪሎ ድንች ገዝተን ጀምሪ፣ በርቺ፣ አይዞሽ ብለን ያስገባናችሁ ሰዎች አለን። በእኔ በኩል አንድ ሁለት ሰዎች አለን የሚደግፉን ከውሃ ላይ። አላህ እንግዲህ እንጀራችሁ ሰፊ ያርግልን።
አሚን ያ ረብ።
ካለነሱ ሐቂቃው ልንገርሽ፣ እኔ ቆሜ ሴቶቹ ለመደገፍ አልችልም ነበረ። ሄጄ እንደዚህ እንደዚህ ተቸግሯል፣ እንደዚህ እንደዚህ ነው፣ ከየመን መጠናል፣ ምን ማድረግ ነው የምንችለው፣ ምን ልታግዘን ነው የምንችለው ብለን ብዙ ጊዜ ሳናግረው እንኪ ግዢላት።
ኢትዮጵያውያን ናቸው።
ያ ሰውየው ቅልቅል ነው፣ ብቻ እየተወለደ እያደገ ምናምን እዚህ ነው። ብዙ ጊዜ የሚደግፈኝ እሱ ነው። ለአንድ 15 ሰው ነው ስራ እድል የፈጠርኩት በዚህ መንገድ። በና እድር አሁን የመኒ ከሞተ ሄደን ሬሳው ወስደን፣ አላህ እንግዲህ ኢትዮጵያ መልካም የኸይር አገር ያርጋት። በሐቂቃው ጥሩ ነገር ጥሩ ነገር ጥሩ ነገር መመስከር ያለብን ነገር ይሄ የሬሳ ወስዶ አጥቦ ከፍኖ
ነፃ አገልግሎት የሚሰጡ።
ወላሂ ወቢላሂ እኔ አገሬ ውስጥ ስንት ዓመት ኖሬ ይሄ አገልግሎቱ እየተጀመረ አልነበረም። እዚህ አላህ እንግዲህ ምን ልበልሽ፣ ቀብር ቆፍሮ 10 ሰዓት መጦልሽ በሞቱበት ቦታ ሄዶ ሬሳ አንስቶ በቅርቡ አሁን ከተመለካከታቱ ነበረ አንድ የመኒ፣ አንድ ሴት የመኒ አራት ልጆች።
እንዴት ሆነች መጨረሻዋ?
እንግዲህ ነዋል ትባላል። ነዋል አብደላ አራት ልጆች እናት ናት። ትልቋ 12 አመቷ ነው። ትንሿ 3 አመቷ ነው። ልጆቿ በሜዳ ጥላ ሞተች።
ታማ ነበር አይደለ? ከፍተኛ
ካንሰር ነበረባት። ካንሰሯ አራተኛ ደረጃ ላይ ነበረ። ከጡቷ ተቆርጦ በኋላ ስንት እርዳታ ሰብስበንላት ከዛ በቃ ጨረር መድኃኒት በአንዴ 60,000 ነው የምንከፍለው የነበረ። በተሰበሰበላት ብር ብዙ ነገር ሕክምና ተደርጎላት አሁን ሱብሃነላህ አላህ ምክንያት አለው ለሁሉ ነገር። ልክ ብሩ አለቀ ሲባል እሷ ሞተች። አራት ልጆች ሜዳ ላይ አረገችን። አራቱ ልጆች ምን እንደሚውጣችሁ ምን እንደምናረግ እናም ሐቂቃው በቃ ከባድ ሀሳብ ውስጥ ነው።
ምን ላይ ናቸው አሁን?
ገና ነው። ገና የሚታወቅ ነገር የለም። ገና ያጽናናቸው እነዚህ ልጆች አይዟችሁ ያን ገና ቤት ኪራይ አለ፣ ትምህርት አለ፣ እንዴት ይኖራሉ? ማን ነው የሚያቅፋችሁ? የእነሱ እድል እንዴት ይሆናል?
አልተወሰነም ገና። Community ው ተነጋግሮ የሚወስነው ጉዳይ ነው።
የና community ብንወስን ብዙ እንቅፋቶች ይመጣብሻል። አላህ እንግዲህ ያ እንቅፋቶቹ ያንሳለን።
አሚን ያ ረብ።
ለእሷ እውነት አዘን ከተባነ በዚህ ዒድ የእሷ ለቅሶ ላይ ነን፣ የእሷ ሀዘን ላይ ስለሆነ ነው። 29 ረመዳን ሞታ 30 ረመዳን ቀበርናት። እስካሁን አልዋሸሽም። እኔ መንቃት ያልቻልኩትበት ነገር ካልሽ የእሷ መሞት ነው። እስከ መጨረሻ በእግሯ ትራመደን ነበር። አይ አልሞትም ትልሻል።
ጠንካራ ነበረች።
እንዴ አልሞትም ትልሻል። በቃ ለእናም እንደውም ተስፋ ትሰጠናል። ካንሰር ተሸክመሽ ወደ ስንት ቦታ ተበታት ነው ሌላ ሰው የምናውቀው ሰዎች አለ ከፍራሽ አይነሱም። እሷ ባለችበት ትራመዳል፣ process ዋ ትጨርሳል። እዛ ትሄዳል፣ እዚህም ትሄዳል። ሱብሓነላህ ፋዕሊን አልኸይርም ብዙ ያገዟት ነበረ። አሁን እሷ ሞተች፣ ድጋፉ ሊቆም ይችላል። እሷ ሞተች፣ ልጆቿ አልሞቱም። ለዚህ መደገፍ ያለብን ከእሷ በኋላ።
ምናልባት ልጆቿ መዘየር የሚፈልግ ተመልካች ካለ የት ይገኛሉ ልጆቹ?
አሁን ሱሉልታ ሚዛን አካባቢ ናቸው የሚኖሩት ለአሁኑ። ከዚህ በኋላ አናቅም። ባለቤቱም ውጡ ያላችሁ ስለሆነ ታውቂያለሽ፣ ሲኖርሽ ነው ሁሉ ነገር። ሕፃን ሆኖ ኃላፊ ማን ይወስዳል ተብሎ ነው ምናልባት። ለዚህ አላህ ይርዳን።
የተሻለ ቦታ እንምረጥ እናገኝላችሁ።
አሚን። Community ውን እንዲያግዙ ጥሪ ማስተላለፍ ትቻለሽ። አብረው ደግሞ እስካሁን ሲያግዟችሁ ከጎኗችሁ የነበሩ ማህበረሰቦችን፣ ግለሰቦችን፣ የመንግስትንም አካል ሁሉንም ማመስገን ትቻለሽ።
የእውነት እኔ አሁን የምጠይቀው ለእነዚህ ልጆች መጠለያ ቦታ ነው። ከመጠለያ ቦታ በኋላ የውስጥ ሕክምና ያስፈልጋቸዋል። በተለይ ትልቋ ልጇ በጣም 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 ተቸገረች ማለት ከና በላይ እሷ ናት። እናትሽ ስታስታምሚ፣ ለእናትሽ ብዙ ነገር ስታረጊ፣ ሐቂቃ ማንም አሁን ልጆቹ ከሁለት አባት ስለሆኑ አንድ ሶስቱ አባት የእነሱ አባት እዚህ ሀገር ይሆናል ይኖራል። የትልቋ ናት ትልቅ ጫና የፈጠረብን። ለዚህ ማገዝ የሚችል እኔ ማቀው እስላማችን የሚፈቅድ ነገር ከፋለት የቲም አለ። ይሄ የቲም በደንብ ተንከባክበን ለበረል አማን የምናደርሰው የና እጅ ዘርግተናል። ባካችሁ።
ሁላችንም የየቲሞች ኃላፊነት አለብን።
ወላሂ እና አሁን የእሷ መረዳት አለባችሁ ብዬ ነው የማስበው።
Community ውን የት ማግኘት ይቻላል? ማናገር የሚፈልግ ካለ?
እሷ ጋር መሄድ ማግኘት ከቻላችሁ ችግር የለም። ስልክ ቁጥር እንሰጣችሁ። የእነሱ ስልክ ቁጥር አለ፣ አድራሻውም ያሉበት እንነግራችኋል። ከነሱ ጋር contact direct ማድረግ ትችላላችሁ። ብቻ አሁን እና እንደ ማህበረሰቡ እንደ ኮሚቴ የየመን ኮሚቴ ሐቂቃ ሁላችን ስብርብር ያደረገን የእሷ መሞት ነው፣ የእሷ ነው። አስተማምነን አይተን መሞቷ ራሱ ትልቅ ነገር ነው። በጣም አዝነናል ለዚህ ነገር።
ኢብቲሳም፣ ምስጋና ካለሽ ከጎንሽ የነበሩ አካላትን ማመስገን ትችላለሽ። የመጨረሻ ደግሞ የምትይው መልእክት እንደዚህ ተስፋ ባይቆርጡ፣ ወጣቱ በተለይ ተስፋ መቁረጥ የለበትም ብለሽ የምታስቢውን ስንቅ የሚሆን ነገር እስኪ።
መልእክቱ ምን አለ መሰለሽ፣ መጀመሪያ ለነዚህ ወጣት ተሰዶ ልውጣ ላለ ነው። ይሄ ነገር ትክክል አይደለም። አላህ ርዝቅህ ወዳለህበት ቦታ ነው የሚያመጣው። እሱም اسعى يا عبدي وأنا أسعى معك ብሏል። የምትቀይረት ቃል ምንም የለም በዚህ። ለዚህ ተስፋ ወደ ተሰደን ህይወታችን ትቀየራል የሚል ከሆነ ባካችሁ ወደ ራሳችሁ
ሰበብ እያደረሱ አላህን መጠየቅ ብቻ።
በቃ የአላህ ሐቅ ከሰጠሽ አላህ ያንቺ የምትመኚው ነገር ይሰጥሻል። እሱ አንድ ነው። ሁለተኛ ነገር እና እዚህ የምናመሰግነው የኢትዮጵያ መንግስት ነው። በሰላም መኖራችን ራሱ ትልቅ ነገር ነው። ገብተሽ ወጥተሽ በሰላም መኖር ይህ ትልቅ ነገር ነው እና ድጋፍ ለሚያደርጉልን UNHCR ለስደተኞች ብዙ ነገሮች ለማድረጋችሁ እሱም ማመስገን አለብን። ብዙ ሰዎች ምንም አያደርጉም ምንም ምናምን የሚል ከሆነ no፣ ውስጡ ስትገቢ ነው የምታውቂው ሁሉ ነገር። ለመንግስት አካሎች እንዳለ መልእክቱ ማሳለፍ የምፈልገው ተረዱ። አረብ ስደተኛ ኢትዮጵያ ውስጥ አለ። አገልግሎት መጥቶ ሊያገኝ ሲፈልግ ተረዱት። በተለይ የኢሚግሬሽን አካባቢ አገልግሎት ለመስጠት በጣም ተቸግሯል። ሰዎቹ በጣም ተቸግሯል። የአረብ ዜግነት ከበር ላይ ይባረራሉ። አገልግሎቱ ለማግኘት አልቻሉም በነጻነት። አገልግሎቱ ለሁሉ ነው። አገልግሎት መስጠት ካለብህ ለሁሉ ስጥ። ቋንቋ ማይችሉ ከሆነ በእኔ በኩል ብዙ አረብ አለ። አሁን አንድ ሰው ቢመድቡት በመንግስት የሚያከስራችሁ ነገር የለም። እንደውም ስራ ተፋጥኖ ነው የሚሰራው። ስለዚህ ሁሉ ባለው ደረጃ ይስራ። አሁን ሚግሬሽን ከሄድሽ ከጥበቃ ይዘሽ አለቃ ነው ተለማምጠሽ ለምነሽ አርገሽ ነው የምትገቢ ወደ ውስጥ፣ መከራ ነው። ለዚህ ለምን አንቀንስም ይሄ መከራ? ለምን ስራው እስከተባለ ስራው አገልግሎቱ ለሁሉ እንዲሰጥ ነው። ሌላው ነገር አገሬ ሰላም እንድትሆንልኝ፣ የመን ነገ ተመልሳ በእግሯ እንድትቆም ነገ በቃ እናም አገራችን ውስጥ ሆነን እንደዚህም ተቀብለናል። ኢትዮጵያ በእኔ ባልኳት ሳይሆን ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የስደት አገር ናት። ظልም ማያገኝበት አገር ነው።
ሂዱ።
ፍትህ ያለባት ሀገር ናት።
አዎ፣ በእኔ አይደለም። አሁን ቁርአናችን ዘርዝሮ ነው ያስቀመጠ የኢትዮጵያ። እኔ ተሰድጄ ብመጣ የድሮ ታሪኩ ኢትዮጵያ ውስጥ እስላማችን መነሻው እዚህ ናት።
ለዛም ነው ሀበሻ ነኝ ያልሽው ከዛ ጀምሮ።
Thank you። በጣም ነው የምኮራበት። በጣም ነው ደስ የሚለኝ። እንደውም ሀበሻ አርጉን ዜጋም ስጡን።
ሆነሻል ሆነሻል፣ ያው ሰተንሻል።
በቃ።
አብሽሪ፣ ትንሽ ጊዜ ነው የቀረሽ፣ ኢንሻአላህ ታገኛለሽ። ስለመጣሽ በጣም ደስ ብሎኛል። እዚህ ስቱዲዮአችን ብቻም ሳይሆን ኢትዮጵያም ስለመጣሽ።
ኧረ በጣም ነው የምናመሰግነው። መልካም ህዝብ ነው። ርህራሄያችሁ በጣም የሚያስተምር ነው። ኖሮ ከእናንተ ጋር ብዙ ትምህርት ነው የሚሰጠው። ተምረናል፣ ለማስተማርም ዝግጁ ነን። ከእናንተም ጋር አንድ እጅ ነን። ምንም ነገር ክፉ ነገር እንዲነካት ሀበሻም ከእናንተ ይቅደም እና ነው የምንቆምላችሁ።
አላህ ይጠብቃችሁ። እንግዲህ ለመላው ዓለም አላህ ሰላሙን ይስጥ ነው የምለው። በጣም አመሰግናለሁ በድጋሚ መልካም ሁሉ ይግጠምሽ።
አሜን ያ ረብ አሜን።
የተወደዳችሁ ተመልካቾቻችን መወዳ መዝናኛችን ይቀጥላል። አብራችሁን ቆዩ።